ፍትወታት ስበላ ስጠጣ አስቸግረውኛል። ህልመ ሌሊት ይረብሸኛል። ተኛ ተኛ ይለኛል። ዝሙት ፈጽም ብሎ ይገፋፋኛል። የሃለዮ ሐሳብ ያንገላታኛል ካላችሁ እውነተኛ ድል ማድረጊያ ቁልፍ እየኖራችሁበት ነው። አስባችሁት ግን ኑሩበት። የዝሙትን ጾር የምታደክም እንደ ጾም ያለች ማናት? ኃይለ ፍትወትን ድል የምትነሳ እንደ ጾም ያለች ጉልበተኛ ማናት? ወገኖቼ አንድ ሁለተኛስ ተናገር ተናገር ይለኛል። ጸጥታ አይስማማኝም፣ እርጋታ አልሆንልኝ አለኝ። ተክለፍላፊ ነኝ። ምን ላድርግ? ጸጥታን እርጋታን የምታስተምር የጭምትነት በሯ ጾም ናት እኮ። ተናጋሪ አትሆንም፣ ዝም ነው የምትለው። ለበጎ እንኳን ዝም ትላለህ። ሲናገሩ እንባ ታፈሳለህ። አቅም አይኖርም። ለክርክርና ለጾም ብለህ ማን ነው ለጥል ብለህ አትጾምም። ዝም ትላለህ። ጭምትነት ትሰጣለች። አርምሞን ታለማምዳለች። ከፍ ያለ የዝምታና የጽሞና ህይወት የሁል ጊዜ ታላብሳለች።
ሐዋርያት ከክርስቶስ ጋር ለ3 ዓመታት ብቻ ተምረው በጥላቸው ሙት ካስነሱ፣ በልብሳቸው እራፊ ከፈወሱ፣ ለ33 ዓመት አብራው የነበረች እመቤታችንማ ይልቁን እንዴት ተአምራት ታደርግ? ይህን ለመመስከር የግድ በእርሷ ዘመን መገኘት አያስፈልግም። ጻድቃኔ ብትሄዱ፣ ሰሚነሽ ብትደርሱ፣ ግሸን ብትወጡ፣ ኩኬለሽ ብትወርዱ፣ አክሱም ጽዮን ብትሳለሙ፣ ቃጥላ ማርያም ብትረግጡ ዛሬም ድረስ ድንቅ ተአምሯ ይነገራል። ዛሬም ድረስ በትውልዱ ብጽዕት ትባላለች። እስቲ እኔም ተአምሯ ተደርጎልኛል፣ ስለ እርሷ የምመሰክረው አለኝ የምትሉ ሁሉ comment ላይ ጻፉልኝና ብዙ like ያለውን የዛሬ ሳምንት በዚሁ ሰዓት live ላይ አስገብተን ምስክርነት እንሰማለን። ይሄ ለብዙዎቻችን ትምህርት እንደሚሆን ተስፋ አደርጋለሁ።
እኔ የሰው ልብ ከባድ መሆኑን የማየው በራሴ ነው። ሰው ሁለት ሶስት ጉባኤ ተምሮ በጣም ብዙ መጽሐፍ ከቦት ካልተስተካከለ የሰው ልብ በምን በዶሻ ይበሳል? በጣም ጨካኝና ኃይለኛ ልብ ነው ያለን በእውነቱ ማለት። ያ ሁሉ እንጨት እኮ አሁን እንግዲህ አሁን እዚህ ሁሉ የሚሰራው የቆርቆሮ የተሰራበት እንጨት ራሱ በአንድ መጥረቢያ ነው ሲጠረብ የነበር ማለት። እነዚህ ሁሉ ሺህ መጽሐፍት ከበው ግን የሰውን ልብ መጥረብ ግን በጣም ከባድ ነው። የሰው ልብ ኃይለኛ ነው። መኑ የአእምሮ ለብእሲ እስመ እኩይ ውእቱ ልቡናሁ፣ ትንቢተ ኤርምያስ ምዕራፍ 17 ላይ ሰውን የሰውን ልብ ማን ያውቀዋል? በጣም ጥልቅ ነው፣ ክፉም ነው ይላል። ክፉም ነው፣ ማን ያውቀዋል? መውደዱን በመጥላት መጥላቱን በመውደድ ሰውሮ ይመጣል። ሰው በጣም ኃይለኛ ነው። እንደ ሰው ያለ ለፈጣሪው እንኳን ያስቸገረ ፍጡር የለም በእውነቱ ነው። ሰይጣንማ እንዴ ተወረወረ ተወረወረ፣ ቅዱሳንም በጸሎት ያሸንፉታል። ሰው እኮ ስጋ ለብሶ ደግሞ አላችሁ። አዎ እንደ ወሆኮ ኃጥእ ለእግዚአብሔር የሚለውን የዳዊትን ሲተረጉሙ ኃጢአተኛ እግዚአብሔርን አበሳጨው፣ አወክን አንድም አስቸገረው ይላል። እግዚአብሔርን አስቸገረው፣ እንዳያጸድቀው ጽድቅ የለው፣ እንዳይኮንነው አጓጉል አንዳንድ የተንጠባጠበ ጽድቅ ደግሞ አያጣም። በጣም አስቸጋሪ እኮ የሆነ ማለት ነው። አስቸጋሪ የሆነ ከፍርድም ከጽድቅም ያልሆነ አለ በእውነቱ ማለት ነው። እንዳይፈርድበት አንዳንድ ቀን ጢው ጢው የሚለው ነገር አለ። እንዳይምረው ደግሞ በደሉ የበዛ ነው። ወሆኮ ኃጥእ ለእግዚአብሔር።
አውግስቲን የሚባል ምዕራብ ሰው፣ አውግስጢኖስ እንለዋለን እኛ፣ ምን ብሏል? አንድ ሰው መንፈሳዊ ሆኖ እውነተኛ መንፈሳዊ ለመሆን በጣም መሰረታዊ የሚያስፈልጉ ነገሮች ሶስት ናቸው ይልና የመጀመሪያው ትህትና ነው፣ ሁለተኛውም ትህትና ነው፣ ሶስተኛውም ትህትና ነው ይላል። ሌላ የለም እንደማለት ነው። ሌሎች አያስፈልጉም ለማለት አይደለም። ጉልበቱን የትህትናውን ጉልበት አጠንክሮ ሌሎቹን ጸጋዎች፣ ኃይሎች፣ ሀብቶች ሁሉ ለማግኘት ትህትና ነው የሚያስፈልገው። ሁሉንም ለማጣት ደግሞ ትዕቢት። በትዕቢት የገባ ነገር የትኛውም ነገር ላይ ያደርሳል። በነገራችን ላይ የትኛውም ጥፋት ላይ ያደርሳል እና ሰዎች ራሳቸውን ከማህበረሰብ እንዳንዱ፣ ከሰዎች እንዳንዱ፣ ከተማሩ ሰዎች እንዳንዱ፣ በተለይ ከሰዎች እንዳንዱ ራሱን የሚቆጥር ሰው እና እንደተለየ ነገር ራሱን የማይቆጥር ሰው ጤናማ ሆኖ ይኖራል። የመጀመሪያው ጥቅሙን ለማብራራት አይደለም፣ ግን ምን ያህል አስፈላጊ እንደሆነ። ከሰው እሻላለሁ ብሎ የሚያስብ ሰው ደግሞ ቀውሶችን ሁሉ ጎትቶ ያመጣቸው። እንደ ማግኔት ነው ትዕቢት ችግሮችን ሁሉ ወደ ራሳችን ህይወት ሰብስቦ የሚያመጣቸው። እንዲህ ነው የሚጎትታቸው። ልክ ማግኔት ብረቱን፣ ስፒሉን፣ ምኑን እንደሚሰበስበው ከዚያ በኋላ ትዕቢት ያለበት ሰው የትኛውንም ወንጀል፣ ኃጢአት ይሰበስበዋል።
እንዲያውም አንድ ሊቅ ምን ሲሉ ሰማሁ፣ አይ እንዲያው የአማራ ዘፈን እኮ የአማራና የትግሬ ዘፈኑ ጥሩ ነው፣ ደህና ነው። ትግሬም እንዲች እንዲች እያለ ነው የሚራመድ፣ አማራም ዘፈኑ ትከሻ ነው። ችግሩ ከወገብ በታች የሆነ ዘፈን ያለበታል።
ሁሉም ኃጢአት ነው ወገኔ። ሰሜን ደቡብ አትበለው። የአማራን እና የትግሬን ዘፈን አታጽድቀው፣ ኃጢአት ነው። ያ በደቡብ ያለውም በመቀመጫውና በወገቡ አደረገው፣ እዚህም በትከሻ አደረገው፣ በደል ነው። አንድ ክርስቲያን ኢመፍትው ይሁር ክርስቲያን ኀበ ቤተ ዘፈን ወተውኔት ብሎ ዲድስቅልያ ሐዋርያት ከልክለዋል። አትዝፈን ብሏል። አትዝፈን ከተባለ አትዝፈን።
ስጋው ደሙ ምዕመናን ለጻድቃን የሚሰጥ ሽልማት እኮ አይደለም፣ ለኃጢአተኞች የሚሰጥ መድኃኒት ነው። የበለጠ የሚያስፈልገው ለእኛ ለቁስለኞቹ ነው። ከእኔ በላይ ኃጢአተኛ የለም፣ ከስጋው ደሙ በላይ መድኃኒት የለም። እንዲህ ብለን ለመቀበል ሁላችንም በቸርነቱ ይርዳ።
የሴት ልጅ ክብር ምን ያህል እንደሆነ እንድንመለከትም ነው። በዚህ መለመን፣ መጠየቅ፣ ደጅ መጠናት ይሄ ለሴቶች የተሰጠ ክብር ነው። በነገራችን ሽማግሌ መላክ ይሄ ለነሱ የተሰጠ ነው። ሂድ መዳኛ እሷ ናት ተብሎ የተባለው ለዚህ ነው። ስለዚህ አሁን ሴቶች ቢጠይቁ ምን አለበት? ሴቶች ምንድነው ይሄ surprise ቢያደርጉ ነው የምንለው እና ምንድነው ምን የምትሉት ይሄ ተንበርክኮ የሚጠይቁት propose አይደለ የምንለው? Propose ቢያደርጉ ምን አለበት እንላለን። ሃይማኖታዊ አይደለም። የሴቶች እንትናቸው ባህሉ፣ ሃይማኖቱ፣ አካሄዱ ምንድን ነው የሚጠይቀው? መለመንን ነው፣ መጠየቅን ነው። ግልጽ ነው። መጠየቅን ነው። ሽማግሌ ይላካል እንጂ ሴቶች ሽማግሌ ቢልኩ ምን አለ? እኩልነት አይደለም ይሄ። በነገራችሁ ላይ ይሄ ክብር ጭምር ማጣት ነው። አሁን ሴት ሽማግሌ ትላክ ምን አለበት ብላ አንድ የሴት ተከራካሪ ብኖ ክብር ማጣት ነው እንጂ ሌላ አይደለም። የሽምግልና ጉዳይ የእኩልነት ጉዳይ አይደለም በነገራችሁ ላይ። ስለዚህ መጠየቅ እንደሆነ እናየዋለን። ስለዚህ ወንድና ሴት አድርጎ ፈጠራቸው ሲባል በስነ ሕይወቱ ደግሞ በቅርጽ ስንመለከት በተፈጥሯቸው ሴቶች ደግሞ የራሳቸው
ሰንበት ተማሪ ልብስ ይባላል። የሰንበት ተማሪ ልብስ አይደለም እሱ፣ የጴንጤ ካቶሊክ ልብስ ነው። ማን ነገር ሰንበት ተማሪ የሚለው ሰው ልብስ ራሱ ያስቃል፣ ያሳዝናል። ምን ያስቃል? ኧረ ያሳፍራል። ኧረ ነጠላ ለብሳችሁ አገልግሉ። ኧረ እንደው በሞቴ እንደው በዚህ ማህበረ ቅዱሳን ይኸውላችሁ፣ ማህበረ ቅዱሳንን አመስግኜ ልወቅ ሰው ነኝ። አሁን ማህበሩን ስርዓት በመጠንቀቅ ጎበዞች ናቸው። ነገር ግን እነሱም አይለብሱትን የሰንበት ተማሪ ልብስ የሚባል እነሱ ራሳቸው ስርዓት የጠበቀችውን ይለብሱና ለሰንበት ተማሪው ግን ያን የካቶሊኩን እየሰፉ ይሰጡታል፣ ይሸጡለታል። ሸቃጭ። እኔ እኮ ይገርመኛል። ትክክል ከሆነ እናንተ የማትለብሱት እስቲ ማህበረ ቅዱሳን የመዝሙር አገልግሎት ላይ ያላችሁ ወንድሞቻችን የሰንበት ተማሪው ለብሳችሁ እናንተ የማትዘምሩ ለምንድን ነው? እናንተ ስርዓቱን የጠበቀ ትለብሳላችሁ። አመሰግናችኋለሁ፣ ስለሱ አመሰግናችኋለሁ። ለሰንበት ተማሪው ግን ትሸቅጣላችሁ አይደለም? ገንዘብ ፍለጋ እግዚአብሔርን አትፈሩ ነውር አይደለም እንዴ? እንግዲህ ማህበረ ቅዱሳን ሲባል ማህበሩ ሙሉ ላይሆን ይመለከት ይችላል። ይሄን የምትሰራው ክፍል ካየኸው ድንገት ይሄን ላታየው ትችላለህ። እኔ ምን ቁም ነገር ይገኛል ብለህ ትመጣለህ። ግን ድንገት እግዚአብሔር ፈቅዶልህ ካየው ኧረ ተው ተው፣ አትስፉ ይሄን ነገር ተው ተው፣ ግድ የለም። መደበኛ ቤተክርስቲያን የራሷ ልብስ አላት። ሰንበት ተማሪ የራሱ ልብስ አለው። ነጭ ለብሶ ያገልግል። ነጭም ከሌለው ያቺ ያገኛትን ብጣቂ ነጠላም አድርጎ ቢሆን ያገልግል። ኧረ እንደ ስርዓት የሌለው ከካቶሊክ church እና ከፕሮቴስታንት church አምጥተህ በ1950ዎቹና 60ዎቹ ተሐድሶቹ ይዘውት የመጡትን ነገር ዛሬ ድረስ ይኸው ይዘነው ቆይተናል።
ወጣቶች መጋባት ንጹህ፣ መኝታው ንጹህ የከበረ ነው። ጋብቻ ክቡር ነው፣ መኝታው ንጹህ ነው። አደራችሁ ሀብት ባይኖራችሁ ንብረት ባይኖራችሁ ትልቅ እስከሆን እንዲህ እስከሆን እያላችሁ አትጠብቁ። ትንሽ ነገር ካላችሁ መጋባትን እንዳትጠሉ እንዳትተው። ይሄ የምታወሩትን ነገር ተው። ሚስት እንደዚህ ባል እንደዚህ እኔ አልለውም። ለዚህ መድረክ አይመጥነንም። እናንተ ኦርቶዶክሳውያን ይሄ የማስረሻን ወሬ እርሱት። የሴጣንን ሾክሾክታ እንዳትሰሙት። ይሄ ሌላ ነው፣ የኛ አይደለም። ሚስት ዘውድህ ና ባልሽ ክብርሽ ነው። ይሄን ነው የምታምነው። ይሄ ነው ወንጌል። እንዳትጠሉ ወጣቶች። ሁለተኛ ቢያገባ እንኳን እንዲፋታ ሆኖ እንዲያገባ ነው የሚፈልጉት። ይህም ፈላስፎቹ cohabitation ይሉታል፣ ተካቶ መኖር ብለው ተርጉመውታል። ሰው ሰብስባ ሽማግሌ ልካ ካህን አቁመው መጋባት አይፈልግም። እናስ ፌስታሏን ይዛ ጥልቅ ትላለች። ሰው አያውቅ ምን አያውቅ። ያው ቀለል እኔ ቀለል አድርጌ ነው ፌስታል ይዤ ነው የምገባው ትላለች። ውሸቷን እኮ ነው። ለምን እንደሆነ ታውቃላችሁ? ትንሽ ካላማራት ሰውየው ፌስታሏን ይዛ አይደል የወጣቸው? ፌስታሏን ይዛ ውልቅ። በ3 ቀኑ ለምን አይሆንም? ሰው አላያት ምን አላላት ምን አጨናነቃት? ካሜራ ከተገጠመ፣ ሽማግሌ ከተላከ፣ ካህን ከቆመ፣ ቁርባን ከተሰራ ትንሽ እንኳን አይከብድም? የሚኮሰኩስ ነገር የለውም። ይሄን ሁሉ ሰው እንዴት ረግጣ ትሄዳለች? ለዚህ እኮ ነው ተካቶ መኖር ሹልክ ውልቅ በቃ ናቸው። እንደዚህ እንዳታረጉት።
ሰው 24 ሰዓት ማርያም ማርያም ማርያም፣ እመቤታችን እመቤታችን፣ ወላዲት አምላክ ወላዲት አምላክ ወላዲት አምላክ ሲል ውሎ ቢያድር ሃይማኖትን ይገልጣል እንጂ ሃይማኖትን አይሸፍንም።
ልክ ነው። ዛሬ አትጠቅሙም ተብላችሁ ይሆናል። ቤተሰቦቻችሁ አትጠቅሙም ያሏችሁ፣ እጮኞቻችሁ አትጠቅሚም ብለው የተዋችሁ፣ አንተማ ለስራ አታስፈልግም አትጠቅምም ተብለህ የታነስክ የተባረርክ፣ ለምንድን ነው አልጠቅምም ብለህ ለራስህ ደግሞ የነገርከው? ጣቶች ዛሬ በሚሆነው ነገር ስራ አታችሁ ሊሆን ይችላል። ትምህርት አልሳካ ብሎ ተዘግቶ ሊሆን ይችላል። የምወዳቸውን እንዴት እጦራለሁ ብላችሁ ጭርምት ኩርምት ብላችሁ እያላዘናችሁ እያለቀሳችሁም ሊሆን ይችላል። እኔ ያልጠቀስኩት ብዙ ፈተና ሊኖራችሁ ይችላል። ይሄ ማለት ግን የነገ ህይወታችሁ ነው ማለት ግን አይደለም። ይሄ ማለት ግን ለዘላለም የተቆረጠላችሁ ህይወት ነው ማለት ግን አይደለም።
ለምን ሕጌን ትናገራለህ? በቃ ሕጌ እንድትናገር አልፈልግም ይላል እግዚአብሔር። አንተ የእግዚአብሔር ካልሆንክ ለምን የእግዚአብሔርን ትናገራለህ? ወትነሥእ በአፉከ ስርዓቴ፣ በአንደበትህ የእግዚአብሔር ስርዓት እኮ እንደዚህ እንደዚህ ነው ብለህ ለምን ስለ ኪዳኔና ስለ ስርዓቴ ታወራለህ? ለምን እማትፈልገውን እማትጠብቀውን እማታከብረውን ለምን መድረክ ላይ ወጥተህ ለማስመሰል ትናገረዋለህ? ለምን ህዝብህን እያስጠፋ እግዚአብሔር የፍቅር አምላክ ነው ትላለህ። ፍቅር እኮ ነው ምናምን ትላለህ። አንድ የፍቅር ስራ የማታውቅ ከጀርባ አንተን ሲሰድቡ የማትሸከም እግዚአብሔር ሲሰደብ ሎቱ ስብሐት ዝም ትላለህ። ለሚስት ለእናትህ ታንቄ እሞታለሁ የምትል ሰው ቤተ ክርስቲያን ላይ ያው ግፍ ሲሰራ አዝኛለሁ ብሎ ለመናገር እንኳን የሚተናነቃቸው ስንት ሰዎች አለን አለ በቤተ ክርስቲያናችን። ይሄ ሁሉ ሰው እየተጨፈጨፈ፣ ይሄ ሁሉ ሰው እያለቀ የሐዘን ቃል ካፋቸው ለማውጣት እንኳን የሚቀፋቸው ለምን? ደህና ዋላችሁ። እምወቅሳቸው ለምን እንደሆነ ታውቃላችሁ? ዘለፋውን የማነሳው ለምን እንደሆነ ታውቃላችሁ? ቢናገሩ የሚከፋው አካል አለ። ገብታችኋል? አይ ለእግዚአብሔር ብነግረው ይቀላል ብለው በሆነ ባልከፋኝ። እንደሱ አይደለም። ቢናገሩ የሚከፋው አለ። አበል የሚከፍል፣ እንደ ልቡ በአውሮፕላን የሚያንሸራሽር፣ ከሀገር ውስጥ ከሀገር ውጭ የሚያደርግ፣ በየመድረኩ በየሚዲያው የሚጠራ ባለውለታ አለባቸው። ከእግዚአብሔር የሚበልጥባቸው ሰው ስላለ እሱን ለማስቀየም አይፈልጉም። ሁሉ እንዲወድ ከፈለግ እውነትን አትናገር። አንዲት ጥሩ ግጥም ላስጠናችሁ እስኪ። ሊቃውንቱ በቅኔ ቤትን የተባለች ይባላል። አንድ መምህርን ያሏት ይባላል። ግን ግዕዙን ረሳሁት። አማርኛውን ግን ቤት እንዲመታ አድርጌ አስታውሰዋለሁኝ። እውነትን ብናገር በሉ እስቲ፣ ኧረ በሞቴ በሉ፣ ሰዎች ይጠሉኛል። ሐሰትን ብናገር እግዚአብሔር ይቀየማል። ከሁሉ ከሁሉ ዝምታ ይሻላል። አዎ ግዕዝ ናት። ወደ አማርኛ ለውጫት ነው እንጂ በቅኔ ቤት የተነገረች ግዕዝ ናት። በጣም ደስ የምትል አያችሁ። ይሄ ነው። ሁሉ ሰው እንዲወድ ትፈልጋለህ? በቃ እውነት አትናገር። በቃ ሁሉ ሰው እንዲወድ ከፈለግ እውነት፣ እግዚአብሔር ብቻ እንዲወድ ትፈልጋለህ? እውነትን ተናገር። ግን ህይወት መስቅልቅሉ ነው የሚወጣው። ምድራዊ ኑሮ ይመሰቃቀላል። የሆነ ደረጃ እስክትደርስ ድረስ እግዚአብሔርን በሙሉ ልብ አምነው የሱ ከዛ በኋላ አንተ ዓለምን አንቀጥቅጠህ ትገዛለህ። እግዚአብሔር ከአንተ ጋር ከሆነ ለእመ እግዚአብሔር ምስሌነ መኑ ይክለነ ተብሎ የለ። ከዚያ ማዕረግ ቅዱስ ጳውሎስ እንዲህ ካለበት ደረጃ ላይ ስትደርስ ማንም አይችልህም። እስከዚያው ግን ህይወት ሰቆቃ ነው የሚሆንብህ እውነትን ስትይዝ። አንዳንዴም አልፈርድም። ለምን? እውነት መራራ ናት፣ ሰቆቃ ናት። አምላክ እንኳ መጥቶ እውነትን ቢመሰክር ሰቅለው ነው የገደሉ ታውቃላችሁ። ያውም የገዛ ሰዎቹ፣ ሌላ ጠላትም አይደለም።
ይሄ ቆብ ቆቡን ስታዩት እዚህ ጭንቅላቱ ላይ እኛ ቆብ ላይ መስመር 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 አለው። መስመር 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 ያበጀበት ምንድን ነው? ለጌጥ አይደለም። መከራው አይቆጠርም የመነኩሴ ማለት ነው። ይቺ የእሾህ አክሊል ናት። አንድም ደግሞ ይቺ መስመር ሽርብ ሽርብ የምትመስለው ለክርስቶስ ከራሱ ላይ የተደረገበትን የዓርቡን የእሾህ አክሊል ለማስታወስ ነው።
ነገን አትፍራ። ብዙዎቻችን አሁንስ እሺ ንስሐ ልግባ፣ ነገ ብወድቅስ? አሁንስ እሺ ልመለስ፣ ነገ ብሳሳትስ? ብዙዎቻችን ነገን እየፈራን ኃጢአት ብሰራስ፣ እንደገና ብወድቅስ፣ እንደገና ብበድልስ፣ እንደገና እንደገና ፍርሃት። ኦርቶዶክሳውያን የእግዚአብሔር ቃል በግልጽ እንዲህ ይላል። ትንቢተ ኤርምያስ ምዕራፍ 8 የወደቁ አይነሱምን? የሳቱስ አይመለሱምን? ይላል። አንድ ነገር አንርሳ። ብንወድቅ እንነሳለን፣ ብንሳሳት እንመለሳለን፣ ደግሞም እንታረማለን። በውድቀቶቻችን ምክንያት እግዚአብሔር አይተን ወደማናውቀው በንስሐ ብንመለስ ከፍ ወዳለው ጸጋ እንደርሳለን። ቅዱስ ዮሐንስ አፈወርቅ ቴዎድሮስ ለሚባል ለአንድ ወዳጁ በዝሙት ምክንያት ወድቆ ለነበረው ደገኛ ሰው ለነበረው አንድ ወዳጁ እንዲህ ብሎ ላከለት። ሴጣን ይሄን ያህል ከጣለህማ አለው፣ እግዚአብሔር ደግሞ እንዴት አይተኸው ወደማታውቀው ክብር ከፍ ያደርግ ይሆን አለው። ከጣለም በላይ ከፍ የሚያደርገን አምላክ አለ። ካሰናከለም በላይ የሚያሻግረን አምላክ አለ።